አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑኝ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ ላለሁኝ። ዛሬ ወላሂ በጣም ግራ ገብቶኝ ተቸግሬ የማደርገው ነገር ግራ በቃ ምን ልበላችሁ ገብቶኝ ነው ወደ እናንተ የመጣሁት። ወደ እናንተ የመጣሁበት ምክንያት ምናልባት የኔ አይነት ነገር ያጋጠማችሁ እናቶች ካላችሁ፣ እንደ ልጅ አይነት ህመም አጋጥሟችሁ የምታውቁ እናቶች ካላችሁ አንዳንድ መፍትሄ ወይም ሀሳባችሁን እንድትሰጡኝ ነው። ልጄ ከታመመች ከረመዳን በፊት፣ ረመዳን ከመግባቱ 15 ቀን ሲቀረው ጀምሬ መርፌ ጀምራ ይኸው እስካሁን ድረስ በሐኪም ቤት ላይ ናት ማለት ነው። ወላሂ እና ምንድነው በሽታዋ? ሰውነቷ ይግላል፣ ያስላታል። አንዳንድ ጊዜ ስላ ስላ ትጠርሻለች። አፍንጫዋን አፏን እፍን ነው የሚያደርጋት። ሙቀቷ በጣም ኃይል አለው። በዛን ሰዓት እኔ ወደ ሐኪም ቤት ነው የምወስዳት ማለት ነው። ሐኪም ቤት ስትሄድ እንደነገርኳችሁ በፊትም 14 መርፌ ጨርሳለች፣ ኦክስጅን ጨርሳለች ማለት ነው። በሽታዋ የልብ የሰድር ኢልትሃብ ኢንፌክሽን ፈጥሮባታል ነው የሚሉኝ። ግን መርፌና ኦክሲጅኑ ልክ ስታቆም አንድ ቀን ብቻ ሰላም ትሆንና በሁለተኛው ቀን ደግሞ ትታመማለች ማለት ነው። መድኃኒት የሚጻፍላት መድኃኒት ልሳ 3 ወር ስለሆነች መድኃኒቱ ሁሉ አይገኝም ማለት ነው። አሁንም ደግሞ ድጋሚ ወደ ሌላ ሙስተሽፋ እስኪ ምናልባት እነዚህ ካላወቁ ብዬ ጅዳ ላህሌ ወሰድኳት። ጅዳ ላህሌም ስወስዳት ሲመረምሯት እንደዚህኛው ሙስተሽፋ የሰድር ኢልትሃብ ኢንፌክሽን አለባት እና አሁንም መርፌና ኦክስጅን ታዘዘች ማለት ነው። እና ኦክስጅኑና መርፌ ልክ ደግሞ ስትጨርስ በሽታው ተመልሶ ይመጣል። እና እንደው ምናልባት አጋጥሟችሁ የምታውቁ እናቶች ካላችሁ በአላህ ሰምታችሁ ዝም እንዳትሉ። ወላሂ ነው የምላችሁ፣ ከአዳር አዳር አልተኛችም ዛሬ ማለት አላቅም፣ ሰላም አይደለችም። ህፃን ልጅ ቢያንስ መተኛት አለበት አውቃለሁኝ። እሷ ጋር ግን አንድ ሰዓት ሙርታ ሆና አተኛም። እና ምናልባት በዚህ መልኩ እናቶች አጋጥሟችሁ የምታውቁ ካላችሁ የሰድር ኢልትሃብ ምንድን ነው? በምንስ ነው የሚመጣው ስላቸው በንፋስ ምናምን፣ አንደኛው ዶክተር ደግሞ አላህ ነው የሚያመጣው አናውቅም አለኝ። እና እኔ እንጃ ወላሂ ነው የምላችሁ ምን እንደምል ባላውቅም ዛሬ ደህና ስትሆን ደስ ይለኛል። በመነጋው ደግሞ ተቀያይራ ትመጣ ታድራለች ማለት ነው። ሙከየፍ ብዙ ሙከየፍ ሲጠፋ ሙቀቷ አይቻልም። ብዙ ሙከየፍ ሲከፈት ያፍናታል። በቃ እንዴት ላውራላችሁ ወላሂ ከረመዳን በፊት 15 ቀን ረመዳን ሊገባ 15 ቀን ሲቀረው የጀመርኩኝ እስከ ዛሬዋ ሰዓት ድረስ፣ ዛሬ በእንግዲህ 30 ነው አፕሪል፣ እስከዚህ ሰዓት ድረስ እሷም ሙርታ እንቅልፍ ተኝታ አታውቅም። አንድ ቀን ወይ ሁለት ቀን ብዬ የምቆጥራቸው እኔም እንደዛው ማለት ነው። ግን በየጊዜው ሐኪም ቤት ኦክስጅንና መርፌው ፋይዳ ካልሰጣት ምንድን ነው መጨረሻው? ወይ እኔ እናንተ አሁን እዚህ ውስጥ ምናልባት ለሰው ሞራል የማይጨነቅ እኛ ምን እናርግሽ የሚል አይጠፋም። እናቶች አጋጥሟችሁ የምታውቁ ካላችሁ ከሐኪሞች እናት ለልጇ ሐኪም ናት ይባላል። ምክንያቱም የሚስማማትን እና የማይስማማትን እናት ስለምታውቅ ወተት ተቀይሮባት ሐኪሞቹ ቀይረውባት ለ2 ቀን ያክል ወተት አጠባም ነበር። ያንኑ መልሼ ስገዛ መጥባት ጀመረ ማለት ነው። እና እናት ለልጇ ያው ዶክተር ናት። ለዛ ነው ወደ እናንተ ጋር የመጣሁት። እርግጠኛ ነኝ የኔ ስሜት ከእናንተ ጋር እንደሚገባችሁ እንደምትረዱኝ ተስፋ አረጋለሁኝ። የልጅን ህመም የማያውቀው ያለ አይመስለኝም። እና እስኪ comment ላይ አስቀምጡልኝ ማለት ነው። እኔ እንጃ እኔ ማለት ምለው ራሱ ግራ ገባኝ። እንዴት በመድኃኒት ብቻ መኖር ይቻላል? ሐኪሞቹ ሌላም ሐኪም ቤት አሁንም ብሄድ የዚሁ አይነት መልስ ነው እየተሰጠኝ ያለው ማለት ነው። እና ወይ እዚሁ አልጋ ይዛ የምትድናት አልጋ ሴጃት የሚሉ ቢሆን ወይ መድኃኒት ቢቀይሩልኝ የሆነ ለየት ያለ ነገር ቢሉኝ እኔ ያኔ ልዘጋጅ እችላለሁ። እነሱ ግን የትም ቦታ ሲሄድ መርፌ ነው፣ ኦክስጅን ነው በቃ። እኔም ሙስተሽፋ የምቀያይረው የተለየ ነገር አገኛለሁ ብዬ ነበረ። የተለየም ነገር አላገኘሁም። በዚሁ አጋጣሚ ደግሞ እስኪ ይህንን ድምፄን የምትሰሙ በሙሉ በአላህ አሁንም በድጋሚ ላስቸግራችሁ፣ ምናልባት ወደ ኢትዮጵያ የመሳፈር መንገድ ካለ እንዲሁ የምታውቁት ካላችሁ ብትነግሩኝም ደስ ይለኛል። በኤምባሲ ሂጂ በአዲስ ኤምባሲ ምናምን ለምትሉት ኤምባሲ ሂዳችሁ እናንተ ብታዩት ደስ ይለኛል ማለት ነው። መልስ የሚሰጥ አካል ያለ አይመስለኝም። እና አንደኛ ደግሞ እኔ አሁን ወደ ሀገር ማስገባት እፈልጋለሁኝ፣ ግን እስካሁን ድረስ ይሄ ነው ብዬ የተጀመረ ወይም አላየሁም። እና እኔ ደግሞ አሁን በጣም ከምላችሁ በላይ ከምንም ከማንም በላይ እንትን እየተጎዳሁ ያለሁት እየተጎዳሁ ነው ስላችሁ እንቅልፍ አልተኛም፣ ልጆች እየተጎዱብኝ ነው። እና ወደ ሀገሬ ለመግባት ለማስገባት ልጆችን የምታውቁት መንገድ ጠሪቅ ካለ ጠቁሙኝ፣ እርዱኝ ማለት ነው። እርዱኝ ስላችሁ ደግሞ የገንዘብ እርዳታ ጠየቀ ብላችሁ እንዳታብጠለጥሉኝ። የምታውቁት የመንገድ የጠሪቅ የሀሳብ ነው ያልኩት። እዚህ ውስጥ በጣም መልካም እናቶች ጥሩ እናቶች ስላላችሁ ነው። በባለፈ የሆነች ልጅ ነግሬያቸዋለሁ ምን ያክል እንዳስቀየመችኝ። ልጅሽ አልተሻላትም ወይ ብለው ሲጠይቁኝ ትንሽ እያመማት ነው ጨርሶ አለቀቃትም ስል እሰይ እንኳንም አለቀቃት ያለች ልጅ አለች። ወላሂ በሀያቴ በልጇ ትፈተን ብዬ አረግማትም እንጂ ይቅር አልላትም። ግን እንደ አይነትም ነጃሳ ሰዎች ስላሉ ለእናንተ ብዬ ደግሞ መልካም ሰዎችን ለማጣት ስለማልፈልግ መልእክቴ ለመልካሞች ለደጋጎች እናት ነው ማለት ነው። ስንት እናቶች አሉ በውስጥ ቁጥሬን እያፈላለጉ ከሌላ ከእህቶቼ እኔን በሚያውቁ ጠሪቅ እየሄዱ ቁጥር እየጠየቁ አይዞሽ የኔም ልጅ እንዲህ አደርጋት ነበር ይሻለዋል ይሻላታል እያሉ በተስፋ ሲሞሉ ስለነበረ አሁንም ምናልባት የዚህ አይነት ነገር ያጋጠማችሁ ካላችሁ ተስፋ እንድትሰጡኝ ፈልጌ ነው። እና አንዳንድ ሰዎች ደግሞ አላህም አንድ ልጅ ናት። እኔ በነገራችን ላይ ወላሂ ነው የምላችሁ የሆነ ቪዲዮ ስለቅ ቀጥ ብላ መጀመሪያ comment ማገኛት እሷን ነው። የምጽፈውም ነገር አውዝ ቢላ ነው፣ ምን እንደው አላቅም። እና ይህን ያክል በዚህ ልክ ባንሆን ደስ ይለኛል። የልጅ ፈተና ችግር ነው። እኔ በኔ ላይ የፈለገ ፈተና ቢመጣ የምቋቋም አይነት ሴት ነኝ። ግን በህመም ላይ ማንም ሰው አይቋቋምም። በተለይ ህፃን ልጅ ምንሽን ነው፣ ምን ላድርግሽ፣ እንዴት ነው የሚመችሽ ብለን የማንላቸውን ማለት ነው። በጣም ነው የምታሳዝነኝ። እኔ በተለይ በቃ በዚህ እድሜዋ 10 ምናምን መርፌ ጨረሰች። አሁን ደግሞ ጅዳ ላይ ሶስተኛ ቀን መርፌ ጀምረናል። መርፌ ኦክስጅን እና ውድ ቤተሰቦች ይህንን ይመስላል። መልእክቴን ሰምታችሁ በአላህ ይዣችኋለሁ። ሙስሊም ክርስቲያን ሳልል በዱአችሁ እያሰባችሁ ሀሳብ አስተያየታችሁን አስቀምጡልኝ። ምናልባት የዚህ አይነት በሽታ ያጋጠማችሁ እናቶች ካላችሁ ማለት ነው። በተረፈ ሰላማችሁ ይብዛ፣ ከክፉ ነገር ሁሉ አላህ ይጠብቃችሁ። ያው እንግዲህ አትፈትነን አይባልም፣ ፈተናዎችን ቀለል ያድርግልን ነው የሚባለው። አንድ ነገር ሲመጣ በእርግጥ ለበጎ ነው ለክፉ ነው ብሎ አይታለፍም። እና ዛሬ ወላሂ እናቴን አስታወስኩኝ። ታናሽ እህቴ ትታመምባት ነበር፣ አይኗን ታማሚ ነበረና እኛ ተኝተን እሷ ኩራዟን ብልጭ እያደረገች ቁጭ ብላ ስትወዘወዝ ታድራለች። ያ ትዝ አለኝ ዛሬ ወላሂ ሁሉ ሰው በተኛበት እኔ ስንቀዋለል ሳድር እንደው እናቴን ነው በቃ እናቴን አስታወሰኝ። እኔ እናት ማሪኝ በቃ እናቴ ለካ እንደሆና ነው ያሳደገችኝ ማለት የጀመርኩት። እኔ ስሙን ልጆች ወልጃለሁ እንጂ ይህን ያክል አሳደግኩ የምል አይነት እናት አይደለሁም። ባቢም አልሐምዱሊላህ በጣም ጤነኛ ነው። መጨረሻውን አላህ ያሳምረው። እነዛኞቹም ደግሞ እኔ አላውቃቸውም ማለት ነው። እና እናቴን ነው በቃ ያስታወሰኝ። እኛ ተኝተን እሷ ኩራዟን ብልጭ እያረገች በወገቧ አዝላ ስትወዘወዝ የምታድረው በቃ ፊቴ ላይ መጣብኝ ወላሂ። እና ማንም እናት በልጇ አይፈተን፣ በልጇ አይሰቃይ፣ ልጆችም አይታመሙብን። መልእክቴን ሰምታችሁ ዝም እንደማትሉ ተስፋ አረጋለሁ። መልካም መልካም ኢድ እላለሁ። እንኳን አደረሳችሁ እላለሁኝ። ያው እንግዲህ ዱአም አድርጉልኝ፣ በዱአም አስቡኝ።
በተረፈ በሌላ ቪዲዮ በሰላም በፍቅር እስከምንገናኝ ሰላማችሁ ብዝት ይበል።